ሰላም ሰላም፣ እንዴት ናችሁ? ዛሬም በአዲስ ክፍል ተመልሰናል። አብራችሁን ቆዩ። ሳቫዥን እንዳየች ቀድማ ወደ እሱ ትጠጋና በሩን ከኋላዋ ትዘጋዋለች። ስላንተ በጣም ተጨንቄ ነበር ብላም ታቅፈዋለች። ማውራት አለብን፣ ላይ እንሂድና እናውራ፣ እንሂድ ብላ ትወስደዋለች። እሱም ወደ በሩ ያይና ይከተላታል። ዛሬ ለምን እንደዋሸሽኝ እንድትነግርኝ እፈልጋለሁ ሲላት ትዞርና ለእሱ አስባ እንዳረገችውና ማንንም በሕይወቷ እንደሱ እንደማትወድ ለማንም እንደዚህ እንደማታደርግ ትነግረዋለች። እሱም በመሀል ጥያቄ እየጠየቀ ሊያውጣጣት ይሞክራል። ኦክታይ ወደ እነሱ በመሄድ እያወሩ ያለውን ነገር ለመስማት ይሞክራል። በዚህ መሀል ወደ በሩ ስታይ ኦክታይ በሩን ከፍቶ ሲገባ ታየዋለች። በጣም ትደነግጣለች። ኦክታይ ሲዞር ሊፍቱ እሱ ወዳለበት ክፍል እየመጣ መሆኑን ያያል። ዞሮ እሷን ያያታል። እሷም የሳቫዥን ቀልብ ወደ እሷ ለመሰብሰብ ባክህ እንዴት እንደዚህ ታስባለህ ብላ መቆጣት ትጀምራለች። ሳቫዥም ይይዛትና ለማረጋጋት ይሞክራል። እሷም ለአቃቤ ሕጉ ብር እንደሰጠችውና እሱ ሁሉንም ነገር እንዳስተካከለው ስትነግረው ለምን አልነገርሽኝም ብሎ ይቀዘቅዛል። ኦክታይ ጭንቀት ውስጥ ነው። አንዴ ሊፍቱን አንዴም እነሱን ያያል። ከዛም በሩን ይዘጋና ከሊፍቱ ጀርባ ይደበቃል። ሊፍቱ ተከፍቶ ጉችሉ ይወጣና እነ ሳቫዥ ጋር ለመግባት ማንኳኳት ይጀምራል። ከዛም ከፍቶ ይገባል። ኦክታይ ደረጃውን ወርዶ ይሄዳል። ጉችሉ ሳቫዥን ስለጠራው ሊሄድ ሲል ደሪን የት ልትሄድ ነው ብላ ትጠይቀዋለች። ሳይመልስላት ይወጣል። ጉችሉም ወደ ሜሪያም ጋር የሚያቀርባቸው ነገር እንዳገኘና የጓደኛዋ ባል ሊጠቀምበት እንዳሰበ እናቱ ሱቅ መጥቶ እንደነበር ሲነግረው ሳቫዥ በፍጥነት ሊፍቱን ይከፍትና አብረው ይወርዳሉ። ደሪን ብቻዋን ጨንቋት በማሰብ ላይ እያለች ኦክታይ ይገባል። ያጨበጭብላታል። አንቺ ጀግና ነሽ ይላታል። ሶፍት ሲሰጣት በንዴት ትቀመዋለች። ምን እንደምትይ አውቄ ነበር። ለአሁኑ ይሄን አድርጌልሃለሁ። ሰምተኸዋል ያለውን ይሄ ነገር ሲያልፍ ዘወር ብሎ እንደማያየኝ ነው የተናገረው። እስኪ እናያለን ጊዜው ይድረስና። ሲጨርሱ ተነስቶ ይሄዳል። ሳቫዥና ጉችሉ በፍጥነት ደረጃውን ወርደው ወደ መኪና ሊገቡ ሲሉ ሳቫዥ እዚህ ቆይና እዚህ ቤት ማን እንደሚገባና እንደሚወጣ ተከታተል፣ በኋላ በር እንዳለው ታውቃለህ አይደል? ጉችሉም ስለ አባቱ ማውራት ይጀምራል። ምናልባት የራሱ ወርክሾፕ ውስጥ ተደብቆ ይሆናል ወይ ደግሞ አያት ጋ ይሆናል ሲለው ሊሆን ይችላል ብሎ ይሄዳል። ሳቫዥ ጉችሉ እናት ጋር ሄዶ ንገሪኝ፣ የሆነ ነገር አድርጎሻል? የጉችሉ እናትም ልጄ የነገርኩህ እኮ የሆነ ነገር ቢያደርገኝ በሊጥ መጠፍጠፊያው አናቱን ነበር ምለው እና አሁን እንዴት ነሽ? አሁን ደህና ነኝ። የሆነ ነገር ካለም መጀመሪያ ለእናንተ እናገራለሁ። ሳቫዥም ሜሪያም ጋር ደውላ እንድታሳምናት ይጠይቃታል። ሜሪያም ትራስ እያስተካከለች እያለ ይደወልላታል። የጉችሉ እናት እንዴት ነሽ ልጄ? ደህና ነኝ። በራችን ላይ ፖሊሶች እየጠበቁን ነው። ስለዚህ አትጨነቂ። ፈጣሪ ይመስገን አሁን ትንሽ ተረጋጋው። ግን የሆነ ነገር ከተፈጠረ መጀመሪያ ለእኔ ደውይ። እሺ አትጨነቂ፣ በቃ ደህና ደሪ ብላ ስልኩን ትዘጋዋለች። ከዛም የጉችሉ እናት በራቸው ጋር ፖሊስ እንዳለና ምንም ነገር ከተፈጠረ እንደምትደውልላት ለሳቫዥ ትነግረዋለች። እሱም አይመስለኝም፣ ነገሮችን በራሷ ለመፍታት ነው የምትጥረው፣ ልጅቱን አውቃታለሁ ይላል። ጥሩ ሴት ናት፣ እኔ ቤት እደሩ ልትለን ነበር እኮ። ጓደኛዋም መሄድ ያለብን አይመስለኝም ትላለች። ሁሌ እርዳታ መጠየቅ፣ ሁሌ መሰበር በጣም ሰልችቶኛል እያለች ስታወራ በዚህ መሀል የሳይረን ድምጽ ይሰሙና ደንግጠው ተነስተው በመስኮት ማየት ይጀምራሉ። ፖሊሶቹም ይሄዱና ሌላ መኪና ሲተካ ያያሉ። በሩ ተከፍቶ ሶስት ወንዶች ይወርዳሉ። ጓደኛዋም ሜሪያምን እንድትረጋጋ ለማድረግ እየሞከረች ነው። በመስኮት ስታይ የመንገዱ መብራት ይሰበርና ይጠፋል። ከትንሽ ቆይታ በኋላ የእነሱም መብራት ይጠፋል። ከዛም ጓደኛዋ መብራት ለምን እንደጠፋ አልገባኝም፣ ቆይ እስኪ ሜሪያም ተረጋጊ እያለች ሜሪያምን እንደፈራች ያስታውቅባታል። በዚህ መሀል ሜሪያም የሆነ ሰው ሲያልፍ ታያለች። የሆነ ሰው አለፈ አይቼዋለሁ ብላ ትጮኻለች። ለምንድን ነው ዝም የምትይው? እንጩህ እንጂ። ይህን ብላት ወደ መኝታ ቤት ስትሄድ መስኮቶቹ እየተሰበሩ ታያለች። ትደነግጥና ትጮኻለች። በዚህ መሀል ሳቫዥ ይደውላል። ስልኩን ልታነሳ ስትል የሳሎኑ መስኮት መሰበር ይጀምራል። ስልኩን ሳታነሳ የሳሎኑን በር ለመዝጋት ስትታገል ከውጭ የጓደኛዋ ባል ገፍቶ ይጥላትና ወደ ውስጥ ይገባል። ከዛም ጎትቶ ያነሳትና ወደ ግድግዳው ያስጠጋታል። ሌላኛው ጓደኛውም ይገባና ሚስቱን ይይዛታል። ሁለቱም አንገታቸውን አንቀው ይይዟቸዋል። ባሏ ሜሪያምን አንቆ ይዞ ሚስቱን ማስፈራራት ይጀምራል። ሜሪያም መጮህ ትጀምራለች። ለመውጣት ስትታገል ሌላኛው ጓደኛው ይይዛታል። ከዛም እሱ ሁለቱንም ይዘዋቸው እንዲወጡ ያዛል። ሳቫዥ መኪና እየነዳ ደጋግሞ እየደወለ ነው። ግራ የገባው ይመስላል። ቤሊዝ በሩን ትከፍትለታለች። ኦክታይ ይገባና ያቅፋታል። ውስጥ ገብቶ የያዘውን flash ወደ PC መገልበጥ ይጀምራል። ቤሊዝ ትመጣና ስህተት እየሰራ እንደሆነ ትነግረዋለች። እሱም ምንም ሳይመስለው ስራውን ይቀጥላል። ትናደድበታለች። ሁለቱም እየተፍጨረጨሩ ነው እንዲለቋቸው ለማድረግ። ባሏም በቁጣ ይሄ ቤት ለ10 ዓመት ኖሬበታለሁ፣ አሁን አንቺ መጥተሽ ያልሆነ ነገር ትያለሽ እንዴ እያለ ይጮህባታል። አሁን ፖሊሶች ይመጡልሃል፣ እስኪ ምን እንደምታደርግ እናያለን ትለዋለች ሚስቱ። ሜሪያም አታገኘውም እያለች ስትጮህበት ዞሮ ያያታል። ተናዶ በጥፊ ሊመታት ሲል የሆነ ሰው እጁን ይይዘዋል። ሳቫዥ ነበር። ሜሪያም ስታየው ትደነግጣለች። ሁሉንም በየተራ መምታት ይጀምራል። ሲይዙትም እነ ሜሪያም ማገዝ ይጀምራሉ። ሜሪያም አንገቷን ይይዛታል። ከዛም ሳቫዥ ሁለቱን ሰዎች መማታት ይጀምራል። ከዛም ሜሪያም የያዛትን ልጅ ያስለቅቅና ይመተዋል። ሁሉም ይሄዳሉ። ሜሪያም ሳቫዥን ደግፋ ትይዘዋለች። መጣው ብሎ ወደ መኪናው ይሄዳል። ጓደኛዋም ቁጭ ብላ ማልቀስ ትጀምራለች። ጠዋት ላይ ሜሪያም ቆሻሻ ልትጥል ስትወጣ ከላይ ሆኖ ሳቫዥ እያያት ነበር። ሲጠብቃት እንዳደረ ያስታውቃል። ገና ከእንቅልፉ እየተነሳ ነበር። በመኪናው መስታወት የተመታው ፊቱን ማየት ይጀምራል። እዛው ልብስ ይቀይራል። ጉችሉ ኦክታይን እያየ ይደውልለታል። እንኳን ደስ ያለህ ልልህ ነው የደወልኩት። የገመትከው ነገር ልክ ሳይሆን አይቀርም። ቱሊን ወደ ደሪን ጋላሪ እየገባች ነው። እሺ መጣው ይላል ሳቫዥ። ሜሪያም እና ጓደኛዋ እያወሩ ወደ ስራ መሄድ አለብኝ። ሜሪያም እሺ እነዚህን ልጣላቸው እና መጣው ትላታለች። ከዛም ጓደኛዋ ቆይ አንዴ ብላ ስለ ሳቫዥ ታወራታለች። በዚህ መሀል ኤሊፍ ትደውልና ስታነሳው ኤሊፍም የሆነ ነገር ልነግርሽ ነው የደወልኩት፣ ስለ አባትሽ ቤት ነው፣ ተሽጦ ነው ወይስ ምንድን ነው ብላ ትጠይቃታለች። ሜሪያም ትደነግጥና ባለችበት ቁጭ ትላለች። ሜሪያም ክፍል 19 የተከታተላችሁትን ይመስል ነበር። በሚቀጥለው ክፍል እስከምንገናኝ ሰላም ቆዩ።